ያየኋቸው ሁሉ ሁሉም ሰው ቢያየው ደስ ይለኛል። ጠቅላላ ኢትዮጵያውያን በውጭም በውስጥም ያላችሁ፣ ሰውየው የኔ ብጤ ናቸው። ድንገት ስላሴ መንበረ ጸባዖት አካባቢ ያሉ ሰዎች ሊያስታውሷቸው ይችላሉ። ይሄ ታሪክ ከ23 24 ዓመት በፊት ነው እማቃቸው። ብዙ ሰው አይቷቸው ከሆነ አላቅም። ስላሴ ቤተክርስቲያን እዚች ላይ ድንጋይ አድርገው የሚለምኑ ሽማግሌ ናቸው። ይለምናሉ ስላሴ እየዞሩ። በጣም የሚያስደንቀኝ ነው በህይወቴ ውስጥ። ስላሴ እየዞሩ ከሰው ይለምናሉ፣ ድንጋይ እዚህ ላይ አድርገው። ከዛ ከታች ባለወልድ ቤተክርስቲያን አለ አይደለም? እዛ ቤተክርስቲያን ይሄዱና ለየኔ ቢጤ ይሰጣሉ። እዛ ለምነው መጥተው ባለወልድ ለየኔ ቢጤዎች ይሰጣሉ። ይሄ እንግዲህ የነ ብንያም ልብ ነው። ዋናው ትልቁ ነገር ልብ ነው። ቅድም እንደተባለው ወንድሜ ኡስታዝም ተናግሯል። ብሩ በሰዎች ኪስ ውስጥ አለ ተብሏል። ሌላው እዛ መቄዶንያ ሄጄ አንድ ወጣት ልጅ ሊያየኝ ይፈልግ ነበርና አገናኙኝ ብዬ መጨረሻ ላይ ጌዲዮን ይባላል እና ወድቆ ነው ጉዳት የደረሰበት። መናገር አይችልም፣ መሄድ አይችልም፣ አልጋ ላይ ነው ያለው። መጀመሪያ እንደሄድኩ አየኝ። የጠየቀኝ ጥያቄ ምንድን ነው? መኖር ብቻ በቂ ነው ወይ የሚል ጥያቄ ጠየቀኝ። እዛ ባለው ሰው ማለት ነው። እና ያየኋቸው ሁሉ ሁሉም ሰው ቢያየው ደስ ይለኛል። እኔ ቅድም ብያለሁ፣ ህፃናቱ ኑሮ የሚፈልጉ፣ ማደግ የሚፈልጉ፣ የአእምሮ ህመምተኛ ሆነው፣ አሮጊቶቹ መጦር የሚፈልጉ፣ በክብር የነበሩ ሰዎች። እና ይሄ ጥያቄ በጣም ከባድ ጥያቄ ነው። በዚህ ልጅ ልብ ውስጥ ምንድን ነው ያለው? ዛሬ ቅበላ ነው ተብሎ ስንት ገንዘብ ይወጣል? በተለያየ ቦታ ስንት ገንዘብ እናውጣ አናውጣ አይደለም። ለዚህ ደግ ዓላማ ግን በምን ሁኔታ እንነሳ? በዛ ሰዓት ለወንድሜ ለዛ የመለስኩለት መልስ አለ። የሰው ልጅ ነፍስ አለው። ከስጋ ይበልጣል ነፍስ። እያንዳንዳችን ይሄ ስጋችን ልንገራችሁ፣ ባለፈው እኛ አካባቢ ሰይፉ ታውቃለህ፣ ሬገን ኤርፖርት አለ። ለማረፍ 15 ደቂቃ ነው የቀረው አውሮፕላኑ። በአሁን ሰዓት ዋይፋይ አውሮፕላኑ ስላለ እነዛን ሰዎች ለመቀበል ኤርፖርት የሄዱ ሰዎች አሉ። ከተላለፉ text ኦች መካከል ከ15 ደቂቃ በኋላ እናርፋለን የሚል መልእክት እዛ ውስጥ ያስተላልፋሉ። ከ15 ደቂቃ በኋላ ግን ሞቱ። ከ15 ደቂቃ በኋላ። ኢትዮጵያውያን መረዳት ለምደን መርዳት የሚለው መንፈስ ከውስጣችን ወጥቷል። አብዛኛውን ጊዜ የኢትዮጵያ ሕዝብ ረጂ ነው። አሁን ለምሳሌ የ USAID እርዳታ ከአፍሪካ cut ሊደረግ ነው። ስለምንድን ነው የሰው ልጆችን ብቻ እጅ የምንጠብቀው? የምንድን ነው የአውሮፓን፣ የምንድን ነው የአሜሪካን እጅ የምንጠብቀው? ፕሬዚደንት ኦባማ የ former president ገንዘብ ብዙ ገንዘብን ብቻ አይደለም፣ ከ1 ብር ጀምሮ ነው የጠየቀው። ግን ከየትኞችም ፕሬዚደንቶች በላይ ብዙ ገንዘብ ሰብስቧል። ከ1 ብር ጀምሮ። ብዙ ጊዜ የሚባል አለ። በ50 ሎሚ አንዳንዴ የምንቀልድበት አለን። ለ50 ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። በዚህ ሰዓት አሜሪካ ውስጥ ያሉ ነዋሪዎች፣ አውሮፓ ያላችሁ፣ እኛ እዚህ ጋር የቀረብነው በጠቅላላ ሁሉም እዚህ የተሰለፉት፣ ሰይፉ ይህንን መርሃ ግብር በዚህ ያዘጋጀው ይገርም ብዙ ዘመናት በዛ የሚደክመው፣ ከምንም በላይ ደግሞ ወንድማችን ብንያም አብረውት ከሚሰሩት ሰዎች ጋር ሲያወራ አይቼዋለሁ። እግሩን ያመዋል። ወንበር መጥቶ ትራስ ተደርጎ ተደግፎ ነው የሚያወራው። መቆም አይችልም። የእሱ ደስታ ይሄ 20,000 ያህል ሰው ይችላል የሚባለው ህንፃ አልቆ ማየት ነው። አንዳንድ ጊዜ እኮ የምናደርጋቸው ነገሮች አሉ እኮ ለሰው ስጦታ የምንሰጠው። ልብስ እኮ ገዝቶ ገዝቶ እህቶቻችን ምስክር ናችሁ እናንተ። ልብስ ገዝታችሁ ገዝታችሁ ተቀምጦ ለብሳችሁ አታውቁም። Shelf ውስጥ ነው። ስንት የሀገር ልብስ ነው ያለው? ስንት ጫማ ነው ያለው? ስንት ሸሚዝ ነው ያለው? የሰው ልጅ ዞር ብለን ልናስበው የሚገባ ነገር ነው። ይህ ልጅ መኖር ብቻ በቂ ነው ወይ የሚለው ነገር ነው። እንደዚህ ሆኜ መኖር ማለት ነው። እንደዚህ ሆኜ መኖር። ስለዚህ ዛሬ የመጣንበት ዓላማ በጠቅላላ ለዚህ ደግ ነገር ነው።